የወጣትነት ወራት ደከመኝ ሰለቸኝ ሳይሉ የሚሰሩበት፣ የሚሮጡበት፣ ዛሬን ሳይሆን ነገን ሳይነጋ ለመያዝ የሚታትሩበት፣ ብዙ የሚወጥኑበትና ብዙ የሚሰሩበት ወቅት ነው። በእርግጥ ወጣትነት በአግባቡ ሲሮጡበት ያሳለፉ አብዛኞቹ በተሰለፉበት ዘርፍ ተሳክቶላቸው ይኖራሉ። ከራሳቸው አልፈው ለወገኖቻቸው አለኝታ የሆኑ አጥንተ ብርቱ ስራ ፈጣሪዎች በሀገራችንም ቢበዙ እንጂ ጥቂት አይደሉም። ብዙ ወጣቶች በየመንደራቸው ራሳቸውን ለመቻልና ነገን ተለውጠው ለማየት ይተጋሉ። በተለይ በጣም በአነስተኛ የመነሻ ገንዘብ ተበድረው በብረታ ብረት፣ በእንጨት ስራ፣ በሽመናና በሌሎች የዕደ ጥበብ ሙያዎች ላይ ተሰማርተው የሚፍጨረጨሩ ወጣቶችን ማየት እየተለመደ ሆኗል። የዛሬው እንግዳችንም እንደዚሁ ከጥቂት ዓመታት በፊት በትንሹ የራሱን ስራ ጀምሮ ስኬት መንገድ ላይ አንድ ሁለት እያለ በመሄድ ላይ ያለና በአብዛኛው በከፍተኛ ባለሀብቶች ወደሚንቀሳቀሰው የቡና ቢዝነስ ዘርፍ ጎራ ያለ የአንድ ወጣት ልምድ ሌሎች ወጣቶችን ለበለጠ ስራ ያነሳሳል ብለን ይዘን ቀርበናል። የዛሬው እንግዳችንም ወጣት ስራ ፈጣሪ ከቡና ቢዝነስ ጋር ሳያስበው እንደተገናኘ ይናገራል። በመጀመሪያ ለትላልቅና የቡና ላኪ ኩባንያዎች ጥራት ያላቸውን የቡና ናሙናዎችን አፈላልጎ በማቅረብ ስራ ከቡና ንግድ ጋር ግንኙነት ጀመርኩ ሲል ይናገራል። በቡና ላኪዎች ድርጅት በናሙና አቅራቢነት ለጥቂት ዓመታት ከሰራ በኋላ በቡና ጥራትና ጣዕም ላይ ስልጠና መውሰዱ የግል ስራውን በፍጥነት ለማሳደግ እንደጠቀመው ይናገራል። ነገር ግን እንደ ማንኛውም ስራ ጀማሪ ስራውን ከጅምሩ ውጣ ውረዶች ማለፉ የግድ ነበር።
በቅድሚያ ወደዚህ ስራ የገባ ነው በምን ምክንያት የገባ ነው? ሌላ ስራ ነበረ። ያንን ስራ እንሰራ ነበረ። ከዛ ከቡና exporter ኦች የነሱ የ buyer agent ኦች አሉ። Agent ኦች ላይ የ agent ኡ አንድ ወኪል ገዢ አካል አለ። የገዢው አካል sample drawer ነበርኩኝ። እዛ እየሰራሁኝ sample ቡና ምንድነው በተለያዩ መጋዘኖች፣ warehouse ኦች ላይ እየሄድን ትናንሽ sample ኦች እየወሰድን ቀማሽ አካል አለ። ለቀማሹ የሚገባውን ነገር እየሰጠን ቡናዎች ትልልቅ ግዢዎችን ያ company ያካሂዳል። ስለዚህ እዛ ቡና ምን እንደሚለው ነገር እዛ ነው ያወቅነው።
በብዙ ወጣት ስራ ፈጣሪዎች ዘንድ የሚስተዋል አንድ መሰረታዊ ችግር ቢኖር እከስር ይሆን የሚል ፍርሃት እንደሆነ የዘርፉ አዋቂዎች ይናገራሉ። ይህም ፍርሃት ወይም ስጋት በሚሰሩበት የቢዝነስ ዘርፍ በቂ መረጃ ማግኘት ባለመቻላቸው ነው። አንድ የንግድ ስራ ሲጀምር ስራው የሚካሄድበት ቦታ፣ ስለ ምርቱ ወይም አገልግሎት ፈላጊዎች መጠን፣ የህብረተሰብ ክፍል፣ ተፈላጊ ወቅቶች፣ የደንበኞችን ፍላጎት ጥራት፣ ባለድርሻዎችን ማጥናት፣ ስለ ሙያው በቂ መረጃ መያዝ የመሳሰሉት ነጥቦች የአንድ ቢዝነስ ስንቅ ናቸው ሲሉ ባለሙያዎች ይናገራሉ። ከቡና ጠጡ ጥቃቅን ስራ የተነሳ ወጣት ከራሱ በመነሳት ለሌሎች ወጣት ስራ ፈጣሪዎች በርትተው ከሰሩ መለወጥ አይቀሬ ነው ይላል።
ቡናውን እየሰራ እየተዘጋጀን እዛ ላይ ማወቅ ስንጀምር እችን ትንሽ ሱቅ ደግሞ ማሰብ ጀመርን።
የዛሬው እንግዳችን በቡና ጥራት አመራረጥና ቅምሻ ስልጠና መውሰዱ ለስራው መሳካት ትልቅ ድጋፍ እንዳደረገለት ይናገራል።
በቡና ስኒ ቡና ብቻ ነው የጀመርነው። ቡና ጠጡ ቡና ጠጡ እያደገ ወደ ሄደ ወደ ማኪያቶ ተጨመረበት። ማኪያቶ ደግሞ እያደገ ሲሄድ መሀል ላይ ትልቅ ችግር አጋጠመ እንደ ሀገር፣ ኮሮና መጣ። ኮሮና ሲመጣ ለኛ ኮሮና challenge ነው የሆነ፣ ትልቅ challenge ነው የሆነን ኮሮና የሆነን። ከዛ ያንን ኮሮና ይጠቀም በምን መልኩ ተጠቀምነው? Cup use and throw cup ኦችን አዘጋጀንና ለኛ በቃ አንድ ምን ይባለው ይሄ term መቀየሪያ term ጥሩ መቀየሪያ trip ነው የሆነን። ወደዛ ገባን ወደዛ ገባን ወደዛ ገባንና ምን አደረግን? ቡና በ cup use and throw መጠቀም ጀመረች። Use and throw ስንጠቀም ጥሩ ነገሮችን እያገኘን መጣን። ሰው ተቀባይነት ሰጠን። ስለዚህ አሁን እቺ እያደረግን እንደዛ እየሰራን ያለን።
ዛሬ በዓለም ላይ ስማቸው ከአንዱ የዓለም ጫፍ ወደ ሌላኛው ድረስ የሚጠራው ትላልቅ አምራችና አገልግሎት ሰጪ ኩባንያዎች አነሳሳቸው እንዲሁ ነው። እነ ማክዶናልድ፣ ስታርባክስ፣ ሂልተን ሆቴሎች የመሳሰሉ ዓለም አቀፍ ድንበር ዘለል ኩባንያዎች መነሻቸው እንዲሁ ነበር። ከውጮቹ ግዙፍ ኩባንያዎች መማር ያለብን አንድ ነገር ቢኖር አነሳሳቸው በአንድ ወይም በሁለት ብርቱ ወጣቶች ሆኖ እየወደቁ እየተነሱ የንግድ ስያሜያቸውን ወደሚቀጥለው ትውልድ አሳድገው ማስተላለፋቸው ነው። ነገር ግን ከዚህ ደረጃ የደረሱት እልህ አስጨራሽና ብዙ ተስፋ አስቆራጭ ሁነቶችን አልፈው እንደሆነ የኩባንያዎቹ የግል ታሪክ ይነግረናል። አገራችን የወጣቶች ሀገር ማለትም ከሶስት ሁለት እጁ ሕዝብ በወጣት ዕድሜ ክልል ውስጥ ይገኛል። ወጣትነት ደግሞ የሩጫ፣ የተስፋ፣ የትላልቅ ሕልሞች፣ የህይወት ውጥኖች የሚወጠኑበት ወራት ነው። ወጣት ስራ ፈጣሪዎች ብዙውን ጊዜ የሚያነሱት ጥያቄ ቢኖር ስራ ለመጀመር ይሁን የጀመሩትን ስራ ለማስፋፋት ብድር ማግኘት እንደ ሰማይ ያህል እንደሚርቃቸው ይናገራሉ። ብዙዎች ትናንሽ መነሻ ገንዘብ የሚያገኙት ከባንኮች ሳይሆን ከቤተሰብና ከዘመድ ወይም ከቅርብ ጓደኞቻቸው ነው።
በወጣት እንትኖች ሊሆን ይችላል፣ ድጎማ ተደርጎለት ሰርቶ ለሚመለስ ልክ እንደ ምንድን ነበረ አንድ ይሄ የመጣ ብድር ነበረ በባንክ በምንድን ባለው የዳሽን ባንክ፣ አዋሽ ባንክ የሰሩት ነገር የብድር እንትን ነበረ። እንደሱ አይነት ብድሮችን ቢስፋፋ፣ ወጣቱ ቢያገኝ ሰርቶ የሚመለስበትን ነገር እንጂ collateral ከተጠየቀ፣ ባንክ ብድር ከጠየቀ የትም አያመጣው። በቃ አትስራ አትነሳ ነው። ባንኮችን በዚህ አጋጣሚ ትናንሽ ቢዝነሶችን ከታች ማገዝ አለባቸው። እኔ አሁን ማንም ባንክ አገዘኝ የሚለው ባንክ የለኝም። ባንክ ስጠይቅ ምን አለ ነው የምትጠየቀው። ይሄ ደግሞ ትልቁ issue ነው። ግን ትናንሽ ቢዝነሶች ደግሞ እነሱም ኃላፊነት እየወሰዱ የዛን ሰውን እየተመለከቱ አብረው ቢያሳድጉት ነገ እኮ ይሄ ባንክ ጠቅሞኛል፣ ይሄ ባንክ አግዞኛል እኔም ለማለት ትችላለች። ግን ሳያግዘኝ ሲኖረኝ ማንም ፈላጊ አለች፣ ሲኖረኝ ፈላጊ ይሄን አሁን በግል የተገነዘብኩት። ስለዚህ ያችን ነገር የባንክ ብድሯ ጥቃቅን ቢዝነሶችን ማገዝ ባንክ በግድ ራሱን ብሎ ማገዝ ቢችል በቃ ለሱ የተዘጋጀ ፋይናንስ ኖሮ እነሱን አብረው እየሄዱ እየሰሩ እየመጡ ቢሰሩ ጥሩ እድገት ነው ብዬ አስባለሁ።
የዛሬው እንግዳችንም ልምድ ከዚህ የተለየ አልነበረም። ነገር ግን ስለ ወደፊቱ ባንኮች ለጀማሪ ወጣት ስራ ፈጣሪዎች ያለባቸውን ችግሮችና አዋጭነታቸውን ጠጋ ብለው አይተው የብድር ፖሊሲያቸውን እንዲያሻሽሉ ይጠይቃል። ወጣቱ ስራ ፈጣሪ ጥራት ያለው ተወዳዳሪ ቡና ቆልቶና ፈጭቶ በሰፊው በማቅረብ በንግድ ምልክቱ የኢትዮጵያን ስም በውጭ ሀገር ለማስጠራት ከአሁኑ በረዥሙ አቅዶ እየሰራ መሆኑን ነግሮናል። እኛም እንደ ባህሩ ያሉ ወጣቶች ስራ ፈጣሪዎች አሊያም ገና ወደ ቡና ቢዝነስ ለሚገቡ ወጣቶች ልምዱን ሳይሰስት ለማካፈል ዝግጁ እንደሆነ ነግሮናል። እንደ ባህሩ ያሉ ወጣት ስራ ፈጣሪዎች አሊያም ገና ወደ ቡና ቢዝነስ ለሚገቡ ወጣቶች ልምዱን ሳይሰስት ለማካፈል ዝግጁ እንደሆነ ነግሮናል። እኛም ለወጣት ስራ ፈጣሪዎች የዛሬው ዝግጅታችን በትንሹም ቢሆን አንድ ቁም ነገር እንደቀሰሙ ተስፋ እያደረግን ለዛሬ ያለውን አበቃን። ሰላም።
አሁን እሳቤ ምንድን ነው? እንደዚህ አይነት coffee bar ኦችን ማብዛት ከተማ ላይ አሁን አንድ ነበረች፣ ሁለት ትሆናለች። እየቀጠለ በየአመት በ2 ዓመት ውስጥ ሶስት፣ አራት፣ አምስት እየጨመርን ማብዛት፣ አብዝተን ደግሞ እያበዛ ስንሄድ ስማችንን ከተከልን በኋላ ሀገር ውስጥ ላይ መጀመሪያ ሀገር ውስጥ ማወቅ ለምን ባህር ዳር ላይ እፈልጋለሁ፣ ጎንደር ላይ እፈልጋለሁ፣ አዋሳ ላይ እፈልጋለሁ። ስለዚህ መጀመሪያ እኔ ራሴ ቡና የሚለው የራሴ ሰዎች ማወቅ አለባቸው። ይሄን ካረኩኝ በኋላ የሚቀጥለው part ደግሞ ለምን ሱዳን ሄጄ አልጠቀምም፣ አልሰራም? ለምን ኬንያ አልሰራም? እሳቤ ነው።